ወላሂ አሳዛኝ ጊዜ ላይ ነው ያለነው። በጣም አሳዛኝ ጊዜ ላይ ነው ያለነው። ሰው እንደፈለገ ነው የሚናገረው፣ እንደፈለገ ነው የሚያየው፣ እንደፈለገ ነው የሚጽፈው። አላህ ስብሓነሁ ወተዓላ መፍራት የሚባለው ነገር በጣም ርቆናል። ደግሞ እኮ በሽታህን ማወቅ አንድ ነገር እኮ፣ በሽታህን ማወቅ አንድ እርምጃ ነው። አንዳንዱ እኮ የለየለት ቀስዋ ውስጥ ሆኖ፣ የልብ መድረቅ ውስጥ ሆኖ፣ የሚያውቀውን የማይተገብር ሆኖ ነገር ግን ራሱን የተሻለ ሰው አድርጎ ያስባል። ወልዒያዙ ቢላህ። ሰዎች ላይ ትንንሽ ነገሮች ይታዩታል፣ ራሱ ላይ ያለ የገዘፈ ጥፋት ግን አይታየውም። ትልልቅ ወንጀሎች ላይ ተዘፍዝፏል፣ ይሄ ነገር አይታየውም። የሰዎች ሰጋኢር ግን ጎልቶ ይታየዋል። ወልዒያዙ። መቼ ነው ለመሆኑ ወንጀላችንን ማሰብ የምንጀምረው? መቼ ነው ለመሆኑ ጥፋታችንን መቁጠር የምንጀምረው? መቼ ነው ስለ ራሳችን ማሰብ ማውራት የምንጀምረው? መቼ ነው ከወንጀል መውጣትን ዓላማ አድርገን የምንንቀሳቀሰው፣ መንቀሳቀስ የምንጀምረው? ነገሩ ቀልድ አይደለም እኮ፣ የእሳትና የጀነት ጉዳይ ነው እኮ። ዛሬ ትንንሽ የሚመስሉ ነገሮች ይደፈራሉ። እነዚህ ትንንሽ ነገሮች ትልልቅ ነገርን ያስከትላሉ። እነዚያ ትልልቅ ነገሮች ደግሞ ኩፍርን፣ ኒፋቅን ሊያመጡ ይችላሉ። እስከ መቼ ነው የሚተኛው ለመሆኑ? እስከ መቼ ሐራም ነገር ላይ ተዘፍዝፈ፣ እስከ መቼ ሐራም ነገርን ተመልክተ፣ እስከ መቼ እንደፈለግክ ተናግረ፣ እስከ መቼ የፈለግከውን ነገር ሰርተ፣ እስከ መቼ? ሰው እኮ ያጠፋል። እንዴት ግን ጥፋትን መንገድ አድርገህ ትይዛል? ዘወትር ወደ ሐራም ነገር መመልከት እንዴት መንገድ ተደርጎ ይያዛል? የማትላቀቀው በሽታ እንዴት ተደርጎ ይያዛል? እንደፈለክ ስለ ሰው መናገር፣ ሐሜት የመሳሰለው ነገር ማለት እነዚህ ነገሮች አይደሉ ወይ ልብን እያደረቁ ያሉት? كلا بل ران على قلوبهم ما كانوا يكسبون። ልብ ውስጥ እያስቸገረን ያለው ድርቅና ቀስዋ እኮ መሰረቱ ምንድን ነው ከተባለ እንደፈለክ መናገር፣ እንደፈለክ መስራት፣ እንደፈለክ መዝለል። ይሄ ነገር ይብቃ ብሎ እንቅስቃሴ መጀመር አስፈላጊ ነው። ለምሳሌ የምትጠቀምበት ሞባይል ያላግባብ ስራ ላይ እየዋለ ከሆነ መተው ነው የሚሻለው። በተለይ በተለይ ይሄ ቲክቶክ የሚባል ነገር ጥንቃቄው ራሱ እኮ ከየት ሊመጣ እንደሚችል አይገባኝ። እንዴት አድርገህ ነው እንዲህ አይነቱን ቦታ የምትጠነቀቀው? በምንም መልኩ ልትጠነቀቀው አትችልም። ምናልባት እንደው ማለት ነው፣ ምናልባት እዚህ ቦታ ላይ ለመጠቀም ሳይሆን ለመጥቀም የሚገቡ ሰዎች እየታገሉ አላህ ስብሓነሁ ወተዓላ ይወፍቃቸው። መጠቀም ፈልገህ ከሆነ ግን ይሄ ቦታ አይጠቅምህም፣ በእርግጠኝነት እናገረዋለሁ። እኮ ህፃናት ቲክቶክ ያውቃሉ። በጣም ይገርም። ልጆች ነጃሳ ነገር የተሰበሰበበት ሜዳ ቦታ ሆኖ እያለ ማለት ነው። እሺ አንድ ያጠፋ ሁለት ያጠፋ አይበቃም ወይ ነው አሁን ጥያቄው። እስከ መቼ? አረ ይሄ ነገር ከቀጠለ በጣም አደጋ ነው። ኢስላምን ኢማንን ማጣት እኮ አለ መጨረሻ ላይ። እብኑ ከቲር ረሕመቱላሂ ዐለይሂ ሌሎችም ያወሱት አንድ አስገራሚ ታሪክ አለ። አንድ አማኝ ነበረ፣ ከአማኞች ጋር ይታገላል፣ መልካም ነገሮችን ይፈጽማል። ይህ ሰው በአንድ ወቅት ወደ አንዲት ሴት ይመለከታል። ፈአዕጀበቱ፣ ከዚያም ማለት ከይፈ ሰቢሉ ኢለይኪ፣ አንቺን በምን መልኩ ነው ማግኘት የምችለው አለ። ሴትዮዋ በእምነቷ ላይ የጸናች ነበረች። ወደ እኔው እምነት ጠቅልለህ ትገባ እንደሆነ እንጂ አይታሰብም አለችው። ወደ እሷው እምነት ጠቅሎ ገባ። ቢነዝረትን ኻኢነት፣ በአንዲት የክህደት እይታ ምክንያት ማለት። ከዓመታት በኋላ ይህንን ሰው ያገኙታል። አንተ ሰው እንደው ያ ሁሉ ቁርአን ከልብህ ውስጥ ጠፋ፣ ያ ሁሉ ጂሃድ ጠፋ ብለው አሉታል። እንዳላችሁት ያ ሁሉ ነገር ጠፍቷል። ነገር ግን አንድ አንቀጽ ብቻ ልቤ ውስጥ አለ። ربما يود الذين كفروا لو كانوا مسلمين። ስንትና ስንት ሰዎች አሉ يوم القيامة ምን ነው ሙስሊሞች በነበርን ብለው የሚመኙ። አረ በጣም ጥንቃቄ የሚያስፈልገው ሁኔታ ላይ ነው ያለን። ذرهم يأكلوا ويتمتعوا ويلههم الأمل فسوف يعلمون። ተዋቸው ይላል አላህ ስብሓነሁ ወተዓላ። ይብሉ ይጣቀሙም፣ ተስፋ ማስረዘማቸውም እንደዚሁ ያዘናጋቸው። ፈሰውፈ ያዕለሙን፣ ወደፊት ያውቃሉ። አላህ ስብሓነሁ ወተዓላ እንፍራ። አላህ ተባረከ ወተዓላ እንፍራ። በተማርነው ልክ ተግባራዊ ለማድረግ የቻልነውን እንታገል። ወላሁ ተዓላ አዕለም። ወሰሊ ወሰሊም ዐላ